እንግዲህ ከዚህኛው ከማብራራቴ በፊት ሰንበት ትምህርት ቤቱን አመሰግናለሁ። ምክንያቱም ወይም የቴሌቪዥን ዝግጅት ለመጀመሪያ ጊዜ ፕሮግራም የመስከረም አንድን ስንሰራ ሰንበት ትምህርት ቤቱ በመተባበር ነው፣ ዝግጅቶችንም በማቅረብ አዳራሹንም በማዘጋጀት ፈርቀዳጅ የሆነ ትልቅ አስተዋጽኦ ስላደረገ ደብሩንም ሰንበት ትምህርት ቤቱንም አመሰግናለሁ። ወደዚህኛው ጥያቄ ስመጣ ያው ግብረ ሰዶም የሚለው የግዕዝ ቃል ነው፣ የሰዶም ስራ ማለት ነው። እና ልክ የሌሎቹ ሀገራት የአሜሪካን፣ የአውሮፓ እንደምንለው ሰዶም፣ ገሞራ፣ አዳማ፣ ሲባማና ሲባዩ የተባሉት እነዚህ አምስቱን አውራጃዎች ኃጢአትን ስለሰሩ፣ ተመሳሳይ ጾታ ግንኙነትን ስላደረጉ፣ በደላቸው ስለበዛ እግዚአብሔር እነዛን አውራጃዎችን አጠፋ። ከዛ በኋላ የሰዶም ስራ ተብሎ ይገለጻል በተለያዩ መጽሐፍ ቅዱስ ላይ ማለት ነው። እና ሙት ባህር ወይንም Dead Sea የሚባል አለ እዛ፣ ጨው ነው፣ መንቀሳቀስ ሰዎች የማይሰምጡበት፣ እንስሳት ውስጡ መንቀሳቀስ የማይችሉበት ያለበት ቦታ ነው። እና ግብረ ሰዶም ማለት የሰዶም ኃጢአት፣ የሰዶም ስራ ማለት ነው። ከሰባቱ ራሶች አንዱ የሰዶም ኃጢአት ተብሎ ይጠራል ማለት ነው በራእይ 13 ላይ ያለው። 3000 ዓመት በላይ ያስቆጠረ፣ ረጅም ዓመት ያስቆጠረ ነው። ምክንያቱም በሕገ ልቦና ውስጥ በነበረበት ሰዓት ነው የሰው ልጅ፣ ሕግ ባልተጻፈበት ሰዓት ሁሉ ነው የሆነው፣ የነ ሎጥ ዘመን ማለት ነው። የነ አብርሃም ዘመን ላይ የነበረ ነው ይሄ ነገር እና ሕገ ኦሪት ሕገ ወንጌል ሁሉ ከዛ መጥቷል። የበለጠ እየሰፋ የመጣው አሁን ነው። አሁን ትውልዱ በጣም በዓለም ላይ ስልጣኔ መጣ ብሎ ወደዛ አላስፈላጊ ነገሮች ላይ ገብቶ ተስፋፍቷል። የቁጥራቸው መብዛት አይደለም፣ የቁጥራቸው ትንሽ ሆኖ system ኣቸው ነው። ለምሳሌ በአሜሪካን ሀገር 328,200 ህዝብ ነው የአሜሪካን ህዝብ። ከነዛ ውስጥ 4.5% ነው ግብረ ሰዶም። ያ ማለት ቁጥሩ በጣም ጥቂት ነው፣ ግን ያጯጩሁታል እና ከዛ angle ነው። ወደ ሀገራችን እንግዲህ ከገባ ወደ 60ኛ ዓመት ደርሷል። በሂደት ቁጥሩ እያደገ እያደገ ከ13 ሺህ ወደ 30 ሺህ፣ አሁን ወደ 100 ሺህ መጥቷል እና አሁን ያለበት ሁኔታ በጣም ለሀገሪቷ አስጊና ከባድ የሆነ ነገር ነው። በሁሉም ቦታ ነው፣ ውስን የምትለው አይደለም። ቤተ እምነት ውስጥ አለ፣ ተመሳሳይ ጾታ ማደሪያ ቦታዎች አለ፣ የመታጠቢያ ቦታዎች ላይ ታያለህ፣ ኳስ ስፖርት ጋር ትሄዳለህ፣ ሁሉም ጋር ያለ ነው። እንግዲህ ከባዱ ቤተ እምነት ውስጥ ነው። ቤተ እምነት ውስጥ ከገባ ሌሎቹ ጋር ለመግባት የሚከብደው ነገር የለም እና ቤተ እምነት ውስጥ ያሉትን ሰዎች ራሳቸው የዚህ አካል ናቸው። ሁሉም ጋር፣ ሙስሊሙም፣ ፕሮቴስታንቱም፣ ኦርቶዶክሱም ጋር። ሌላው ቀርቶ እንደዚህ አይነት የግብረ ሰዶም ድርጊት ቤተ እምነት ውስጥ ራሱ ይደረጋል። ቦታው ላይ መስጊድ ላይ እና ቤተክርስቲያን ላይ ራሱ ይደረጋል። ይሄ ራሱ ምን ያክል ስር እንደሰደደ የሚያሳይ ነው። እንግዲህ የዛሬ 7 ዓመት በሰራነው VCD ላይ የወንድ ሕፃን ልጅ ጥቃት እንኳን 22% ደርሶ ነበር። አሁን 30 ገብቷል። አንድ ሰው 34 ህፃናትን አጥቅቶ ነበር። አንድ ወንድ 34 ህፃናት ወንዶችን፣ ሴቶችን እንኳን እንዲያጥቅቷል ተብሎ ተሰምቶ የማይታወቅ ነውና በህፃናት ደረጃ እስከ 3 ዓመት ህፃናት ሁሉ የሚጠቁበት ሁኔታ ታያለ። ታች ድረስ ወርዶ ማለት ነው። እና ከ7 ዓመት እስከ 14 ዓመት ያሉትን ህፃናት ወደ 18፣ 18ቱን አንድ ሰው ብቻ ሲያጠቃ የምታይበታል። እና በተለይ ህፃናት ላይ የሚደረገው ነገር እጅግ ከባድ ነው። ምክንያቱም እነሱ ህፃናትን ትኩረት የሰጡበት ትውልዱን ግብረ ሰዶም ማድረግ እንችልና ሀገሪቷን እንቆጣጠራለን ነው። ልክ ጆን ፖል እንዳሉት ህፃናቱን ስጡኝ ካቶሊክ አድርጌ መለስላችኋለሁ እንዳሉት ህፃናቶችን መያዝ ይፈልጋሉ። ህፃናቶቹ ከተያዙ ህፃኑ ነው አድጎ ወጣት የሚሆነው፣ ሽማግሌ የሚሆነውና ያንን መያዝ አለብን የሚል ሀሳብና አስተምሮት አላቸው። በዚህ መልኩ በጣም በጣም ስራውን እየሰሩበት በርካታ ህጻናቶችን እየጎዱ ነውና በቅርብ በሆኑ ሰዎች፣ ከአባት፣ ከቤተሰብ። በነገራችን ላይ ግብረ ሰዶም ሲፈጸም ወንድና ወንድ፣ ሴትና ሴት ብቻ አይደለም። Bisexual የሚባል አለ። ወንዱ ከሴትም ከወንዱም ጋር፣ ሴቷም ከወንድም ከሴቷ ጋር የሚሄዱ አሉ። Transgender የሚባል አለ። ጾታዊ ቅየራ፣ artificial የወንድ ብልት መጠቀም፣ በተለይ ይሄ በዩኒቨርሲቲና ሰለጠን ባሉ ልጆች ላይ፣ ወጣቶች ላይ የሚካሄድ ነገር ነው እና phone sex፣ የስልክ ዝሙት፣ እነዚህ ሁሉ በግብረ ሰዶም የሚካተቱ ናቸው። ከተፈጥሯዊ ግንኙነት ውጭ ያሉት በሙሉ የሰዶም ስራ ናቸው። ግብረ ሰዶም ማለት ነው። ሲጀምር ሁለት አካላቶች አሉ በአንድ ሀገር ላይ በኢትዮጵያ፣ ሃይማኖትና መንግስት የሚባል። የኢትዮጵያ ሕዝብ 98% ሃይማኖተኛ ነው። የተለያየ እምነትን የሚከተል ነው። ስለዚህ የሃይማኖት ሀገር ናት ኢትዮጵያ። የሃይማኖት ደግሞ ተቋማቶች አሉ። የተለያዩ ሃይማኖቶች ተቋማት አሉ። እንደውም የሃይማኖት ተቋማት፣ የኢትዮጵያ የሃይማኖት ተቋማት ጉባኤ ተብሎ ተመስርቶ 10 ዓመት አልፎታል፣ እየተንቀሳቀሰ ይገኛል። እዚህ ጋር ደግሞ መንግስት አለ። አሁን ሁለቱም ተቋማቶች ስራ አልሰሩም። መንግስትም አልሰራም፣ የሃይማኖት ተቋማትም ስራ አልሰሩም። የሃይማኖት ተቋማት ከመንግስት በላይ ጫና መፍጠር ይችላሉ። ለምንድን ነው? 98% በሃይማኖት ስር ያለ ህዝብ ነው። ከመንግስት በላይ ህዝቡ የሚሰማው የሃይማኖት አባቶችን ነው። የሃይማኖት አባቶች ግን እያስተማሩ፣ እየገሰጹ፣ እያወገዙ በአግባቡ እየሄዱ አይደለም። የአንድ ወቅት ብቻ ውግዘት ነው እንጂ የሚካሄደው ትክክለኛ የማስተማሪያ ጉዳይ አይደለም። ለምሳሌ በክርስትናው በራዕየ ዮሐንስ ምዕራፍ 13 ላይ ስለ 666 ስለ አውሬው ሲተረክ ሰባት ራሶች አሉት ብሎ ከሰባቱ ራስ አንዱ የሰዶም ኃጢአት እንደሆነ ተናግሯል። ዘሌዋውያን ላይ ስንሄድ ፈጽሞ ይገደሉ ደማቸውን በላያቸው ላይ ይሁን ተብሎ ተነግሯል። ዘፍጥረት 18 ላይ ስንሄድ የሎጥ ታሪክ ላይ ሰዶምና ገሞራ እነዛ አውራጃዎች በእሳት እንደጋዩ ተነግሯል። ሁለተኛ ጴጥሮስ ላይ ሐዋርያው ቅዱስ ጴጥሮስ ተነግሯል። ቅዱስ ጳውሎስ እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔርም ለማይረባ አእምሮ አሳልፎ ሰጣቸው ብሎ ሮሜ 1:28 ላይ ተነግሯል። በመጽሐፍ ቅዱስ ላይ ያለውን እንኳን አላስተማር ነው ሌላውን ስነ ምግባር በመጽሐፍ ቅዱስ ላይ ያለውን እንኳን ከእግዚአብሔር የሚያጣላ መሆኑን እንኳን ኃጢአት በደል መሆኑን እንኳን አላስተማር ነው። መንግስትም በኢትዮጵያ ወንጀል ሕግ ላይ አንቀጽ 629 እስከ 32 ከቀላል እስራት እስከ ዕድሜ ልክ ጽኑ እስራት ብሎ አስቀምጧል። ቀላል እስራት ቢልም ያቺ እንኳን ተግባራዊ እየሆነች አይደለችም። ወንጀል ተብሎም ተግባራዊ እየሆነ አይደለም። ግብረ ሰዶም በታሪክ ተቀባይነት የሌለው፣ በባህል አጸያፊ የሆነ፣ የጤና ጠንቅ የሆነ፣ ጤና ማለት የፊንጢጣ መቦርቀቅን ያሳያል። የፊንጢጣ ካንሰርን ያሳያል። የአንጀት ካንሰርን ያመጣል። Hepatitis A and B ን የጉበት በሽታን ያመጣል። HIV ኤድስን ያመጣል። የጉሮሮ ቂጥኝና የጉሮሮ ጨብጥን ያመጣል። ህዝቡ ራሱ ያውቀዋል ወይ? ጉሮሮ ቂጥኝ መኖሩን ያውቀዋል ወይ? የጉሮሮ ጨብጥ መኖሩን ያውቃል ወይ? በርካታ ህጻናቶቻችንን oral sex ወይንም የአፍ ግንኙነት እያደረጉባቸው የጉሮሮ ቂጥኝ በሽተኞች ሆነዋል። ወላጆች ይሄ መኖሩን እንኳን አያውቁም። ለምንድን ነው? ዶክተሩም አያስረዳም። ሌላ በሽታ ነው እንጂ የሚለው ዝሙት ፈጽሞ በማን ነው በሱ ላይ ግብረ ሰዶም ተደርጎበት ዘሩን ስለጠጣ ይሄ በሽታ መጣ ብሎ አያስተምርም። ስለዚህ ልጆች እየተበላሹ እያለቁ ነው ያሉት። ትውልድ እንዳይቀጥል የሚያደርግ ነው። ብዙ ተባዙ ምድርንም ሙሏት የሚለውን መለኮታዊ ቃል የሚጻረር ነው። ለአዳም አዳም ቢያስፈልገው ኖሮ ሔዋን ባልተፈጠረች። ገብቷል። ሁለተኛ ኦሪት ዘፍጥረት ምዕራፍ 7 ላይ ኖህ አባታችን እኮ እነዛን ከጥፋት ሊያድናቸው እንስሳትን እንኳን ሲያመጣ እንስትና ተባዕት አድርጎ ነው፣ ሴትና ወንድ አድርጎ ነው ያመጣቸው። እንስሳቱን እንኳን ከእንስሳት ያነሱ ናቸው ያለው ቅዱስ ጴጥሮስ ለዚህ ነው። የሰው ልጅ እንስሳት አንድ ውሻ እንኳን ተመሳሳይ ጾታ ግንኙነት አያደርግም፣ ሌላው ሴት ውሻ ላይ ይረባረባል እንጂ። እጽዋት እንኳን ወንዴና ሴቴ ተብሎ ነው የሚጠሩት። ይሄ በየትኛውም መስፈርት በፍልስፍናውም በለው በተፈጥሮውም በለው በሕግም በለው በባህልም በታሪክ በምንም መልኩ ተቀባይነት የሌለው እኩይ ኃጢአት፣ ከሰማይ እሳትን የሚያወርድ ኃጢአት ሆኖ የሃይማኖት አባቶችና የሃይማኖት ተቋማቶች እየሰሩ አይደሉም። መንግስት እየሰራ አይደለም። አሁን የእናንተ መነሳሳት በጣም የሚገርም ነው።
ትውልዱን እናድን እያላችሁ ነው። ይሄ የእናንተ እንቅስቃሴ የአባቶቻችን እንቅስቃሴ መሆን ሙስሊሙ ማስተማር አለበት፣ ፕሮቴስታንቱ ማስተማር አለበት፣ ዋቄ ፈታው ማስተማር አለበት። ሁሉም ሰው በየእድሩ በየእቁቡ በማህበራዊ ግንኙነቱ ቦታዎች ሁሉ የዚህን አስከፊነት መናገር አለበት። እነሱ ማለት በእኔ ጥናት ላይ silent killer ናቸው፣ ድምፅ አልባ ገዳይ። Gas gangrene ጣት ላይ ያለ ካልተቆረጠ ከእጅ ወደ ሆድ ገብቶ እንደሚገል ወይንም ይሄ modern colonization ዘመናዊ ቅኝ ግዛት አባቶቻችንን ያኔ በመሳሪያ ለመውረር ለመያዝ የሞከሩት ስላልተሳካ በዘመናዊነት መጥተው መብት ነው በሚል በእርዳታ ሰበብ በተለያዩ በፖለቲካዊ ምክንያቶች ገብተው ትውልዱን ለመቆጣጠር የሚደረግ ነውና በመንግስትም በቤተ ክህነትም በቤተ ሃይማኖቶችም በሙሉ ስራቸውን ስላልሰሩ ትውልዱ እንዲጠፋ ይሄ ሁሉ ዛሬ ዝቅጠት፣ የስነ ምግባር ዝቅጠት፣ ወላጆቹን የማያከብር ትውልድ፣ ኢትዮጵያዊነቱን የማያውቅ ትውልድ፣ ባህሉን የማያውቅ ትውልድ፣ ሲሳደብ ምንም የማይመስለው ቃሚ አጫሽ ትውልድ፣ በየዩኒቨርሲቲ በራፍ ላይ የሚከፈቱ ሺሻ ቤቶች፣ መጠጥ ቤቶች፣ የቀደመው ማንነቱን የዘነጋ ትውልድ እንዲኖር የተደረገው የሃይማኖት አባቶችና መንግስት ስላላስተማሩ ነው። ስለዚህ ለዚህ ትውልድ መጥፋት የሃይማኖት ተቋማትና መንግስት ተጠያቂ ናቸው። ሞራል የሌለው ትውልድ ነው የሆነው። ተስፋ የሌለው ትውልድ ነው። ስደተኛ የሆነ ትውልድ ነው። ሀገሩን የማይወድ ትውልድ ነው እያፈራን ያለ ነው። አባቶቹን የማያከብር መንግስትን የማያከብር ትውልድ ነው ያፈራ ነው። ለምን ቢባል እነዚህ ነገሮች ትምህርቶች እየተሰጡ ስላልሆኑ ነው። ይሄ ነገር economically አገር ላይ ጉዳትን ያመጣል፣ በሽታን ያመጣል፣ ፖለቲካ ጫናን ያመጣል፣ ሞራል ውድቀትን ያመጣል፣ ትውልዱን ሃይማኖት አልባ እንዲሆን ያደርገዋል። እነ አዳም ዋይስሃውፕት በ17ኛው መቶ ክፍለ ዘመን የፈለሰፉት ነው። ትውልዱን ከያዙት አምስት ዓላማ አንዱ ትውልዱን ሃይማኖት አልባ ማድረግ ነው። ስለዚህ የኦሾን መጽሐፍ እንዲያነብ ምን ችግር አለው፣ መብቴ ነው ይሄን ባደርግ የሚል ትውልድ ነው የምታፈራው። ለወላጆቹ የማይታዘዝ፣ በፊት ልጅ ለጎረቤቱ ይታዘዛል፣ ጎረቤት የጎረቤት ልጅ ይቀጣል። አሁን ግን ለጎረቤቱ የሚታዘዝ አይደለም፣ ለወላጆቹ የማይታዘዝ። ትምህርት ቤት ስትሄድ መምህራኖች ጋር ተመሳሳይ ተማሪና መምህራን፣ መምህሩ ለተማሪው አርአያ የማይሆን፣ መምህሩን የማይፈራ የማያከብር ነው። ስለዚህ በፊት እኮ በትምህርት ቤት ደረጃ የክፍል አለቃ ተብሎ ይመረጣል። አለቃው ይፈራል እንኳን መምህሩ። ግን አሁን መምህሩም አይፈራም። ስትወጣ እንገናኝ ብሎ ትዝቶበት ይወጣል። በመምህራን እንደዚህ ህፃናት ተደፈሩ በአንዳንድ ደካማ መምህራን። ጠንካራ መምህራን አሉ፣ ጠንካራ አስጠኚዎች አሉ፣ ጠንካራ አባቶች አሉ። ግን ጥቂት በሆኑት ደግሞ ስነ ምግባር በጎደላቸው እንደዚህ አይነት ድርጊቱ እየተደረገ እየተስፋፋ ነውና ስራ በአግባቡ አልተሰራም። በተለይ መገናኛ ብዙሃኑ በዚህ ጉዳይ ላይ አልሰራም። ትውልዱ ኳስ ጣዖት ሆኖበታል። ፊልም ጣዖት ሆኖበታል። የውጭ ርካሽ ባህል ጣዖት ሆኖበታል። ማንነቱን እንዲዘነጋ ሚዲያው ትልቅ ስራ ሰርቶበታል እና ይሄ መስተካከል አለበት። ስንጀምርም ራሱ ርዕሱን ሰምታችሁ ከሆነ ስለ ኢትዮጵያ ዝም አንልም የሚል ነው። የዛሬ 7 ዓመት የወጣው VCD። ቀጥሎ ማህበሩም ሲመሰረት የማህበሩ ስም መሆን አለበት ብዬ በጥናቴ ላይ ያሰፈርኩትና በእግዚአብሔር ፈቃድ የሆነውም ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበር ነው። እና ያ የሆነበት ምክንያት ወይንም ኢትዮጵያዊነት ላይ በትልቁ የማጠነጥንበት ምክንያት ከቤተሰቦች የምትወርሰው ማንነት አለ። ገባ? አባት እያጨሰ እየቃመ የሚያሳድገውን ልጅ ጥሩ ጤናማ ዜጋ ይሆናል ብለህ ማሰብ ይከብዳል። ብዙ ጊዜ ግብረ ሰዶማውያን የሚሆኑት የፍቺ ጉዳይ ነው። ትዳር እንዲህ ከሆነስ ቢቀርስ ባላገባስ የሚል፣ አባት ሚስቱን እየቀጠቀጠ የሚያኖር ከሆነ፣ የሚናገራቸው ጸያፍ ስድቦች ከሆኑ ልጆች ላይ፣ ምክንያቱም ልጆች የወላጆቻቸው ውጤቶች ናቸው። ልጆች ንጹህ ወረቀቶች ናቸው። ያዩትን የሰሙትን ነው የሚቀበሉት። ስለዚህ አንድ ጤናማ ልጅ አባትየው ጤነኛ ከሆነ ነው ጤናማ ልጅን ማግኘት የምትችለው። እና ወደ እኔ ቤተሰቦችም ስመጣ ቤተሰቦቼ በኢትዮጵያዊነት ላይ ያላቸው አቋም በጣም ጠንከር ያለ ነው። ምክንያቱም አባቴ አርበኛ ነው፣ የ10 ዓመት ሕፃን፣ አባቱ ደግሞ ካህን ሆነው ነው የዘመቱት። ዲያቆንና ካህን ሆነው ነው የዘመቱት። 5 ዓመት ማለቂያው ላይ ልክ የ15 ዓመት ሲሆነው ነው እጁን ተመቶ አፄ ኃይለሥላሴ ይርጋ ጨፌ የደም መሬት የሰጡት የ10 ዓመት ሕፃን መዝመት ማለት አስበው በኢትዮጵያዊነት ወኔ። የአባቴ ወንድም ጣሊያንን መርከዋል። አርበኛ ናቸው። የአባቴ የታላቁ ታላቅ ናቸው። 100 ዓመታቸው ነው። አሁንም አሉ። የእናቴ አባትም አርበኛ ነው። እሳቸውም እንዲሁ ዘምተዋል። ስለዚህ እነዚህ ሰዎች ዝም አላሉም። ኢትዮጵያ በጣሊያን ስትወረር ዝም አላሉም። ባንዳ አልሆኑም። ዋጋ ከፍለው ደማቸውን አፍስሰው ነው። እኔ ደግሞ የእነሱ ውጤት ነኝ። ስለዚህ ለምንድን ነው ባንዳ መሆኑ? ለምንድን ነው የምፈራው? መሞት እኮ አይቀርም። በመኪና አደጋ ትሞታ፣ በትንታ በተለያየ ነገር ልትሞት ትችላለህ። በዚህ የምታደርገው ሞት ሁለት አይነት ክብር አለው። በምድራዊም ክብር አለው። ተዋግተህ ነውና ውጊያ ማለት የመሳሪያ ብቻ፣ የብዕር ውጊያው ራሱ፣ የድምፅ ጩኸት ውጊያው ራሱ ከባድ ነው። ሁለተኛው ደግሞ በመልካም ነገር የምትሞት ሰማዕትነት ነው። ሞት አያስፈራኝም። በየቀኑ አስቀድሜ ራሴን ገድየዋለሁ። ስለዚህ ነገ ሞት ይመጣል ብዬ አልደነግጥም። አንዴ ውስጤን አሳምኜ ስለገባሁበትና እየተካሄዱ ያሉት አሁን እነ ዶክተር ቴድሮስ አድሃኖም ያደረጉት በኢትዮጵያዊነት ላይ፣ እነ ፕሮፌሰር ሰናይት እያደረጉ ያሉትን ስታይ እስከ መጨረሻው ጥግ እነሱም አያቆሙም፣ እኔም አላቆምም። የእነሱ ኃይል ገንዘባቸው፣ የእነሱ ኃይል መሳሪያቸው፣ የእነሱ ኃይል ስልጣናቸው ይሆናል። እነሱ ጋር ካለው ይልቅ እኔ ጋር ያለው እግዚአብሔር ይበልጣል። እነሱ ጋር ካለው መሳሪያ ይልቅ የአባቶቼ የገዳማት አባቶቼ ጸሎት መሳሪያ ጉልበት ይሆነኛል፣ ጥበቃ ይሆነኛል። እንደውም በአንድ ወቅት አንዱ guard ልሁነው ብሎ ሲል እኔ ጋር ወፍራም ልጅ ነው። Guard የሆነኝ ዕለት እኔ መሞት ጀምራለሁ ነው ያልኩት። መንግስት guard ቢያቆምልኝ እኔ እሞታለሁ። Guard ኤ ከሰማይ ስለሆነ ግን እስካሁን አለሁ እንጂ እኮ ስንት ሙከራዎች አሉ። አሁንም ያን ቃል እደግመዋለሁ። እስከ መጨረሻው ድረስ ደማችን ትፈሳታለች፣ እንሞትና እናልቃታለን እንጂ ኢትዮጵያ ውስጥ ግብረ ሰዶማዊነት ተግባራዊ አይሆንም። አሁን ህዝቡ ነቅቷል። ስንዴያቸው ጥንቅር ብሎ ይቅር፣ እርዳታቸው ጥንቅር ብሎ ይቅር። እኛ እነሱ ከሚረዱን ይልቅ መንግስት ያላስተዋለው ምን አለ መሰለ፣ እርዳታ ያገኛል በብዛት ከግብረ ሰዶማውያን፣ ከእነዚህ ኢሉሚናቲ፣ ከተለያዩ ነገሮች። በርሜል ውስጥ በቀዳዳ በርሜል ላይ ነው ውሃ ስታደርግ ውሃው ይፈሳል፣ ቀዳዳ ስላለው። መንግስት እንደዛ እያደረገ ነው። ብሩ ይመጣል፣ ግን ሰላም የለውም፣ በረከት የለውም። እርስ በርስ እንፋጃለን፣ እርስ በርስ እንገዳደላለን። መብራት እንኳን በፈረቃ የሚሆንበት ሀገር፣ ውሃ ሰው ሳምንት በሳምንት ውሃ መጣችልኝ ብሎ ውሃ በውሃ የተከበበች ሀገር፣ ስንት ሐይቅ ያላት ሀገር፣ ስንት ወንዝ ያላት ኢየሩሳሌም እኮ እስራኤል አንድ ጥብርያዶስ ወንዝ ነው ያላት። እኛ ይሄ ሁሉ ወንዝ እያለን እንኳን በውሃ ጥም የምንቸገር ሰዎች ነን። ለምንድን ነው? ልክ መጽሐፍ የሚለው ገንዘቡን በቀዳዳ ኪሱ ተቀበለ እንዳለ መንግስት የሚያገኘውን እርዳታ በቀዳዳ በርሜል ውስጥ ያደርገዋል፣ እየፈሰሰ ነው የሚያልቀው። አንድ በርሜል ውሃ ተሰጥቶ ቀዳዳው ኖሮት ከሚፈስ ይልቅ 1 ሌትር ንጹህ ቢሰጥ ይሻላል። እኛ ያለ እርዳታ ራሳችንን መለወጥ እንችላለን። ምክንያቱም ኢትዮጵያ እኮ ረጂ እንጂ ተረጂ ሀገር አይደለችም። ኮሪያ ዘማች ብላ ሰው የረዳች፣ የናግራንን እሪታ በ5ኛው መቶ ክፍለ ዘመን ሄዳ ያስታገሰች፣ አባይን እገድባለሁ የክርስቶስን ግማደ መስቀል ካልሰጣችሁኝ ብለው በ13ኛው መቶ ክፍለ ዘመን አጼ ዳዊት ግብፅን ያንበረከኩበትና የነ ቅዱስ እስጢፋኖስ፣ የቅድስት አርሴማ፣ የነ ቅድስት እሌኒ አጽም እንዲመጣ ያደረገች፣ መስቀሉ የታሰረበት ገመድ፣ ሰፈነግ የጠጣበት ዋንጫ፣ የለበሰው ከለሜዳ፣ የተወጋበት ጦር ጭምር ከወርቅ ጋር ከእንቁ ጋር ለኢትዮጵያ እኮ ግብፅ ገብራለች። ተፈሪ ሀገር ናት ኢትዮጵያ። እኛ ጋር እኮ በ15ኛው መቶ ክፍለ ዘመን በሳውና መታጠብ ጎንደር ላይ እኮ ነበረ። ጆርጅ ዋሽንግተን የመጀመሪያ አሜሪካ ፕሬዚዳንት በ1789 ሲሆን እኛ ጋር እኮ ዘመነ መሳፍንት የገባበት ነው። በኢትዮጵያ እኮ አጼ ተክለ ጊዮርጊስ በ1777 ዘመነ መሳፍንት የገባበት ነው። ከ72 እስከ 77 5 ዓመት ንጉስ ሆነዋል። ዘውዳቸው እኮ ኡራኪዳ ማን ነው ዘጌ ጊዮርጊስ ይገኛል። ስለዚህ እነሱ የት ነበሩ? እኛ በስልጣኔ ኢትዮጵያ በስልጣኔ ስትሄድ አክሱምን በ11ኛው መቶ ክፍለ ዘመን ቅዱስ ላሊበላ ከአንድ ድንጋይ ላይ እኮ 11 ቤተ መቅደስ ነው የፈለፈለው። ይሄ ትውልድ መስራት ይችላል ወይ? ህንፃ ሲጀመር ከስር ነው። ላሊበላ የጀመረው ግን ከላይ ነው። መጠገን እንኳን አይችልም ይሄ ትውልድ። የዓለም ጥበብ መጥቶ ቅዱስ ላሊበላ መጠገን እንኳን አይችልም፣ እንኳን ሊሰራ። እንዲህ የጥበብ ባለቤት የሆነ የራሷ ፊደል ያላት ሀገር፣ በአፍሪካ ብቸኛ የራሷ ፊደል ያላት ሀገር እኮ ኢትዮጵያ ናት። ለአፍሪካውያን ጥቁሮች ተምሳሌት የሆነች። ሌሎቹ እኮ የሚያቀርቡት የነፃነት ቀን ብለው ነው። እኛ እኮ የነፃነት ቀን አንልም፣ የድል ቀን ነው የምንለው። ለምን? ቅኝ ግዛት አልተያዝንም። በአፍሪካ ብቸኛ ቅኝ ግዛት ያልተያዘች ሀገር እኮ ኢትዮጵያ ናት። ላይቤሪያ እኮ የአሜሪካን እጅ ነው። ስለዚህ በዚህ ሁሉ ውስጥ ያለች ያለፈች ኢትዮጵያ ናት።
ስለ እንትን ስናወራ March 8 አሁን አሜሪካኖች ለእኛ ያስተምሩናል እንደ የሴቶችን ቀን? የአሜሪካን ሴቶች ሊመረጡ አይደለም መምረጥ በማይችሉበት ሰዓት እኛ የዛሬ 3000 ዓመት ንግስተ ሳባ ንግስት ሆና ታስተዳድር ነበር። ንግስት ህንደኬ በ2000 ዓመት ታስተዳድር ነበር። ልክ ኢትዮጵያዊ ጃንደረባ ባኮስ ይዞ ሲመጣ ንግስቷ ህንደኬ አልነበረች እንዴ? ንግስት ዘውዲቱ እኮ አለች፣ ንግስት ጣይቱ እኮ አለች። እኛን ነው የሴቶች መብት የሚያስተምሩ? ቤተ ክርስቲያናችን እንኳን ካሉት ቀናቶች እኮ ቅዳሜን እንስት ብላ እኮ ነው የመደበችው አይደል እንዴ? ዳግም ትንሣኤ ከመሆኑ በፊት ቅዳሜን እንስት ብላ የመደበች ለሴቶች እኮ ክብር የሰጠች ናት። ስንክሳሩስ ብትል ክብራቸው ጽላት ቀርጻ ገድል ጽፋ ቤተክርስቲያን አንጻ የሉም እንዴ እንስቶች? ለሴቶች ዛሬ አይደለም ክብር መስጠት የጀመርነው፣ እኛ ድሮም ነው የምንሰጠው። ይሄንን ማንነትን ነው የሚያሳጣ። እነሱ ጭፈራ ነው ያላቸው። ወደ አውሮፓ ስትሄድ ከስዊድን ወደ ኮፐንሃገን መሄጃው መልመ የሚባል ቦታ ላይ ቸርቻቸው ጭፈራ ቦታ ሆኗል። አንተን ግን መጥተው እዚህ ሰብከዋል። ግብረ ሰዶምን አገራቸው መች ለወጡ? አትላንታ ጆርጂያ ስትሄድ የግብረ ሰዶም መጋቢያ ቤተክርስቲያን ያላቸው። እኛ ግን በባህል በታሪክ ኩሩ የሆን ህዝቦች ዛሬ ማንነታችንን እንዲጠፋ እየተደረገ ነውና በዚህ ላይ ልንሰራ ይገባል። ዛሬ ያልሰራነውን ትውልድ ነገ ማግኘት አንችልም። ነገን ነው የምናጨለምባቸው። ዛሬ ወሳኝ ቀን ነው። ዛሬ በትላንትና በነገ መካከል ያለ ነው። ትላንትና አባቶቻችን ናቸው፣ ነገ ልጆቻችን ናቸው። ዛሬ እኛ ነን፣ ድልድዮች ነን። በስርዓተ ቅዳሴው ላይ አስተውለህ ከሆነ ካህኑ ወንጌል ሊያነብ ሲል ምን ይላል? የተሰጠኝን ሰጠሁህ። አባቶቻችን የሰጡንን ነው መስጠት ያለብን። አባቶቻችን የሰጡንን ጀግንነትን ነው። ድርቡሾችን ተዋግተናል፣ ማህዲስቶችን ተዋግተናል፣ ቱርኮችን ተዋግተናል፣ እንግሊዞችን ተዋግተናል፣ ጣሊያንን ተዋግተናል። አልተንበረከክንም። ለማንም አልተንበረከክንም። ግራኝ መሐመድ ቢመጣ አልተንበረከክንም። የዮዲት ጉዲት 40 ዓመት ብትቀጠቀጠን አልተንበረከክንም። የእኛ መሪዎች አባቶቻችንም ይሁኑ ባለስልጣናት የተቀበሉትን ነው መስጠት ያለባቸው እንጂ ያልተቀበሉትን አይደለም። ግብረ ሰዶምን አልተቀበሉም። ራቁትነትን አልተቀበሉም። ስደትን አልተቀበሉም። ርካሽ ባህልን አልተቀበሉም። ማንነት ማጣትን አልተቀበሉም። የተቀበሉት አኩሪ ባህልን፣ ተሻጋሪ ታሪክን፣ ወኔን፣ ኢትዮጵያዊነትን ነው። ለዚህ ነው ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ሊለውጥ ይችላልን የሚለው። እናንተ ኢትዮጵያውያን እንደ እናንተ እስራኤላውያን እንደ ኢትዮጵያ ልጆች አይደላችሁምን ተብሎ ከ40 ጊዜ በላይ በመጽሐፍ ቅዱስ ላይ የተጻፈች ኢትዮጵያ፣ ከአራቱ አፍላጋት አንዱ አፍላግ ጊዮን ገነተን የሚያጠጣው የሚገኝባት ሀገር ኢትዮጵያ፣ ህብረ ቀለም ያላት ሀገር ኢትዮጵያ፣ አየሯ ተስማሚ የሆነ ሀገር ኢትዮጵያ። በውጭ እኮ ቱሪስት እንኳን የሚጎበኘው summer ላይ ሄዶ ነው። እኛ ሀገር እኮ በክረምት በሸሚዝ ትሄዳለህ። አየሯ ተስማሚ የሆነ እንግዳ ተቀባይ ህዝብ፣ እግር አጥቦ የሚቀበል ህዝብ እኮ ነው። እኛ በሞቴ ብላልኝ ብሎ ባለመብላት የሚቀየም ህዝብ እኮ ነው ያለን። ቤቴን ጠብቅልኝ ብሎ ክፍት አድርጎ የሚሄድ ህዝብ እኮ ነው ያለን። እንግዳ መጣብኝ እንጀራ የለኝም ወጥ ስጭኝ ብሎ ወጥና እንጀራ አንድ ላይ አድርጎ እንግዳ የሚሸኝ ህዝብ እኮ ነው ያለን። ይሄንን ማንነታችንን ነው ግብረ ሰዶም እያሳጣን ያለው። ስለዚህ በዚህ ዙሪያ ላይ መቼም ምንም ነገር ቢመጣ ዝም አልልም። መለያቸው ስያሜያቸው ዜጋ ይላሉ። አሁን ሰው ዜጋ የሚለውን ሲያይ ኢትዮጵያዊነት ነው የሚመስለው፣ ግን የእነሱ መለያ ኮዳቸው ዜጋ የሚል ነው። ነጭ ቀበቶ ያዘወትራሉ። ነጭ ቀበቶ ያደረጉ ሁሉ ናቸው ማለት ግን አይደለም። እነሱ በዓላማ ነው፣ እነሱን እንድትከተል የሚያደርግ ነው። አርማቸው rainbow ነው፣ ቀስተ ደመና ነው። በልብስ ላይ፣ በዣንጥላ ላይ፣ በኳስ ላይ፣ በተለያየ ነገር። አሁን በተለይ የታክሲ ሹፌሮች ይህን ስለማያውቁ የታክሲው መስኮቱ frame ኡን በብዛት ግብረ ሰዶሙን rainbow ውን አርማ ነው የሚያደርጉት። Rainbow በ1978 ሳን ፍራንሲስኮ ላይ የተፈለሰፈው በቤከር አማካይነት እሱን ነው እያደረጉ ያሉት። ይሄ ጥብቅ ያለ ሱሪ ማድረግ፣ ባላቶሊ መቆረጥ፣ እዚህ መበሳሳት፣ አፍንጫን ሳይቀር መበሳሳት የሚያደርጉት ሁኔታ አለ። ላባ የሚል ስያሜ ያላቸው። ላባ የሚባሉት እነዚህ ሀብታሞቹ ቦሌ አካባቢ ያሉት ግብረ ሰዶማውያን፣ አትላስ ምናምን አካባቢ ያሉት ላባ ይባላሉ። ድሃው ደግሞ ቻይና የሚባል ስያሜ ያላቸው። የቻይና ጫማ ያቃጥላል በቀላሉ የድሃውን የሚሰጡት ነው። በአብዛኛው ግብረ ሰዶም የጎዳው የሀብታሙንና የድሃውን ህብረተሰብ ነው በብዛት ጥልቀት ላይ እየተጎዳ ያለው። ምክንያቱም በገንዘብ በምናምን ወንደኛ አዳሪዎች የሚበዙት እነዚህ ግብረ ሰዶማውያን ታች ያሉት ናቸው። እነዛ ሀብታሞቹ ደግሞ ሰለጠንን በሚል፣ አደግን በሚል የሚያደርጉት እንቅስቃሴ ነው። ማማለል፣ በአይን የማማለል ሁኔታ አለ። በደንብ አድርጎ ስሞ imitate እንድታደርግ፣ ሁሌ ያን ነገር እንድታስበው የሚያደርጉት ሁኔታ አለ። ስጦታ በመስጠት፣ ወንዱ ለወንድ ሴቷ ለሴት፣ ልክ ወንድ ለሴት ስጦታ እንደሚሰጠው ያንን በማድረግ የሚወስዱበት ሁኔታ አለ። በማቅረብ ጥሩነትን አሳያለሁ በማለት ወይ ደግሞ እኛ የምንውልበት ቦታ ናና ይሉሃል። ውሎ በራሱ ያጠፋል። እንግዲህ ግብረ ሰዶም እንድትሆን ወደ 23 ነጥቦች ናቸው ያሉት፣ ሰፊ ጥናት የተደረገበት ነው። ልንከላከላቸው የሚገባቸው ምንድን ነው? የመጀመሪያው መንግስት በዚህ ዙሪያ ላይ የግንዛቤ ማስጨበጫ መርሃ ግብሮችን ማካሄድ መቻል አለበት። ሚዲያውን ነፃ ማድረግ መቻል አለበት። ስለ ግብረ ሰዶም አስከፊነት አለመናገር፣ አለመጮህ በተዘዋዋሪ መደገፍ ነው። ግፋበት፣ ትክክል ነህ ማለት ነው። ህጉን ከቀየርኩ ህዝቡ ስለሚነሳብኝ ህጉን አልቀይርም፣ አንተ ግን ስራን ስራ፣ ውስጥ ውስጡን ሂድ ብሎ ፍቃድ መስጠት ነው። ይሄ unwritten law የሚባል አለ፣ ያልተጻፉ ህጎች፣ ባልተጻፉ ህጎች ፍቃድ እየተሰጣቸው ነው ማለት ነው። እና በዛ አይነት መልኩ ላይ መንግስት ይህን ነገር ትኩረት ሊሰጥበት ይገባል። የሃይማኖት አባቶች በጣም በዚህ ዙሪያ ላይ ሊያስተምሩ ይገባል። የሃይማኖት ተቋማት በፍጹም አላስተማሩም። ለትውልዱ መጥፋት ተጠያቂዎች ናቸውና እንደውም መምህር ታጋይ ታደለ አሁን የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ የሆነው ሊቀ ትጉሃን ቀሲስ ታጋይ ታደለ በጣም በጣም ትልቅ ስራን የሰራው፣ እዛ ከተሾመበት ጀምሮ መግለጫዎችን በማውጣት በማውገዝ፣ ያኔ ቶቶ ቱርስም ሊመጣ ሲል በማውገዝ፣ እንደገና ማህበራችን ሲመሰረት ሌሎች በሙሉ ሲቀሩ እሱ ተገኝቶ ግብረ ሰዶም አጸያፊ እንደሆነና እንደውም ቃል በቃል የኛ የኩራት ቀን ተብሎ መስቀል አደባባይ ላይ ይደረግ ነበርና የኛ ኩራት ግብረ ሰዶምን መቃወም ነው ብሎ ደፍሮ የተናገረ ነው። በዩቲዩብ ላይም በቀረበ ቁጥር ስለዚህ ጉዳይ ነው። ከኛም ጋር ውይይት ስናደርግ አቋሙ ጠንካራ የሆነ ነውና ይህንን አቋም እንደ ተቋም ደግሞ ተቋሙ በተለያየ ቦታ ላይ ማድረግ መቻል አለባቸው። ሌላው ሁሉም ሰው መጮህ አለበት። አሁን የሰንበት ትምህርት ቤቶች ህብረት ሰንበት ትምህርት ቤት ልጆችን ማስተማር አለበት። እንደናንተ ማንቃት መቻል አለበት። ሰዎች ዝም ማለት የለባቸውም። ባጭሩ ቤተሰብ መነጋገር አለበት። ከልጁ ጋር ማውራት አለበት። የት ነው የዋልከው? የቱ ጋር ነው የተነካኸው? የሚለውን። ምክንያቱም አሁን ከዚህ በፊት 34 ህጻናት ሲጠቁ በሁለት ክስ ብቻ ነው 25 ዓመት ተፈርዶበት 8 ዓመት ታስሮ የወጣው። 32ቱ ቤተሰብ አልተናገረም። ምን ማለት ነው? ያልተናገረ ብዙ አለ። መከራ እየደረሰ አሁን ዛሬ አንዷ ደውላ የ7 ዓመት ሴት ልጇን ነው፣ መምህር ነው፣ በጣቱ ነው ያበላሻት። ስምንት ህጻናቶች ተበላሽቷል። የ5 ዓመት ህጻን አለችበት። ወንዶቹንም አበላሽቷል። ታሰረ። ምንም እርምጃ የተወሰደበት ነገር የለም። ማለት ፍርድ አላገኘም። እቺ እናት ስለወጣች ነው ሌሎቹም የወጡት። ብቻዋን ነበረች። ከዛ ሌሎቹም የኔም ልጅ እንዲህ ሆኗል፣ የኔም ልጅ እንዲህ ሆኗል አሉ። ሌላዋም ስትናገር ሰባት ትምህርት ቤት ውስጥ ሰባት ቦታ ልጇ ተደፍሮባታል። ፍትህ አጥታ እያለቀሰች ነው ያለችው። እንዲሁም ሊገሉኝ ሶስት ጊዜ ሙከራ አድርገዋል አለች። እና ይህን ስናይ ወላጆች ማውራት፣ መነጋገር፣ በየትኛውም ቦታ ላይ ማውራትና መጠባበቅ መቻል አለባቸው። መንግስትን ሊፈሩት አይገባም። መንግስት በምንም መልኩ፣ መንግስት ማለት እኛ ነን። እኛን ሊያስተዳድረን ነው የተቀመጠው። ከፈራሁማ ነገ አንተ ላይ ይሾምብሃልና ህጉን ይቀየርልህ። በተፈቀደበት ሀገር እኮ ትራምፕ ሲናገር አልፈራም። ባልተፈቀደበት ሀገር ደግሞ ፑቲን ይናገራል። ዩጋንዳ ደሃ ሀገር ዩጋንዳና ዚምባብዌ እኮ ይቃወማሉ። እንደውም እኮ 10ሩ ግብረ ሰዶምን የሚቃወሙ ሀገራት ውስጥ ብትገባ እኮ ኢትዮጵያ የለችም። እነ ዩጋንዳ ግን አለች። አያሳፍርም ወይ? እነ ኢራን ሲኖሩ፣ እነ አረብ ኤሚሬት ሲኖሩ ኢትዮጵያ አለመኖሩ አያሳፍርም ወይ? የ3000 ዓመት ታሪክ ያላት ሀገር፣ የሃይማኖት፣ የታሪክ፣ የባህል ሀገር የሆነችው ኢትዮጵያ፣ የቅዱሳን መሸሻ የሆነችው ሀገር ኢትዮጵያ በዚህ ጉዳይ ላይ ከነ ዩጋንዳ አንሳ ስሟ አለመጠቀሱ በራሱ አያሳፍርም ወይ? 97% የኢትዮጵያ ሕዝብ የማይቀበል ሆኖ እያለ ነገር ግን ዝም በማለት መንግስት እንዲስፋፉ ትልቁን አስተዋጽኦ አድርጎላቸዋልና በእርዳታ በተለያየ በፖለቲካው ሰበብ የእሱ ዝምታ ነው ወንጀሉ እንዲሰፋና ይሄ ሁሉ የህፃናት ደም መፍሰስ፣ የህፃናት መጉላላት ትልቁ የመንግስት እርምጃ ለመውሰድ ጉዳይ ነው እና አሁንም ያለፈው ብዙ የተጎዱ ሰዎች አሉ። የፍርድ ሂደት ላይ ያሉ ሰዎች አሉ። ሕግ ስለሌለ ብቻ ቤታቸው የተቀመጡ ሰዎች አሉ። ለማን እንጩህ ብለው ዝም ያሉ ሰዎች አሉና ፍትህ እንዲኖር፣ ሕጉ እንዲሻሻል፣ የግንዛቤ ማስጨበጫ ፕሮግራም በየትኛውም ቦታ ላይ እንዲኖር መደረግ መቻል አለበት። ሁላችንም ዝም አንልም ብለን ልንነሳ ያስፈልጋል። ዝም ካልን አደጋው ይሰፋል። በሽታን ወዲያው ካልታከምከው ትሞታለህ። በጊዜ መዳን እየቻልክ ባለመታከም ትሞታለህ። ዝም ያለ ሕፃን በእናቱ እቅፍ ይሞታል ይባላል። አንድ ሕፃን እኮ ሲያለቅስ ሲጮህ ጎረቤት ሁሉ ይረበሻል፣ አጠገብ ያለው ይረበሻል። አረ ልብሱን ቀይሪለት፣ አረ ምግብ ስጪው፣ ጡት ስጪው ይባላል። ሕፃን ልጅ እናቱን የሚያሸንፈው፣ ወላጆቹን የሚያሸንፈው በጩኸቱ ነው፣ በእንባው ነው። እኛም ሁለት ነገር ማድረግ፣ በእንባችን እግዚአብሔርን ማሸነፍ አለብን፣ በጩኸታችን መንግስትን ማሸነፍ አለብን። የኢያሪኮ ግንብ የፈረሰው በጩኸት ነው። ኢያሱ ነበር፣ ስለ ጮሁ ነው። ዙሩና ግንቡን ጩሁ ተባሉ። በጩኸት ነው ግንብ የፈረሰው። አሁንም እንደ ኢያሪኮ የደነደነ ልባቸው በጩኸት መፍረስ አለበትና ማንም ሰው ዝም ማለት ስለሌለበት ስለ ኢትዮጵያ ዝም አንልም ብለን በመነሳት ይህን ስራ መስራት አለብን። እንደገና ስለዚህ የተቋቋመ ማህበርን መደገፍ መቻል አለብን። እንደ ተቋም አድርገህ ስትሰራ ውጤታማ ስለምትሆን፣ በጥናት የምታደርገው ነገር ውጤታማ ስለሚሆን፣ ጥናት የሌለው ነገር ውጤቱ ከንቱ ነው። ለምሳሌ አስፋልት ተሰርቶ፣ አደባባይ ተሰርቶ በሚቀጥለው አመት ሳይሞላው ሲፈርስ ታያለህ። ፎቅ ተሰርቶ ሲፈርስ ታያለህ። በጥናት ላይ የተመረኮዘ ነገር መሆን ስላለበት ILGA International Lesbian and Gay Association ከተመሰረተ 40 ዓመት አልፎታል። 1000 ቅርንጫፍ ነው ያለው። ይሄንን ትውልድ ከዛ የሚያድን፣ የሚታደግ በዓለም ላይ የመጀመሪያ ማህበር ይሄ ስለ ኢትዮጵያ ዝም አንልም ማህበር ነው። በዓለም ላይ የመጀመሪያው ከዛ ህይወት ውስጥ ማህበረ ወይንዬን እኮ anti human rights association ነው ብለውናል። እኛንም anti human rights leader ኦች ብለውናል። ከ7 ዓመት በፊት ግብረ ሰዶማውያንን ከዛ ህይወት ውስጥ እያወጡ ማገገሚያ እያደረጉ ነው ተብለናል። ዛሬ የምንፈረጀው እኮ በእነሱ እይታ እኛ የመብት ተቃራኒ አድርገውን ነው። እኛ ደግሞ ከሰይጣን ህይወት፣ ከጨለማ ህይወት፣ ከሞት ህይወት እያወጣን ያለ ነው። ስለዚህ ስለ ኢትዮጵያ ዝም አንልም፣ ትውልድን ከግብረ ሰዶም እንታደግ ማህበርን በገንዘባቸው ሊያግዙ ይገባል፣ በእውቀታቸው ሊያግዙ ይገባል፣ በሙያቸው ሊያግዙ ይገባል፣ በ material ሊያግዙ ይገባል፣ በጸሎት ሊያግዙ ይገባል፣ በማንኛውም ነገር ሊያግዙ ይገባል። እዚህ ማህበር ውስጥ ለመግባት ኢትዮጵያዊነት ብቻ ነው የምንፈልገው። ይህ ማህበር ከሃይማኖት፣ ከፖለቲካ፣ ከዘር፣ ከተለያዩ ነገሮች ነፃ ነው። ፕሮቴስታንት አሉበት፣ ሙስሊሞች አሉበት፣ ዋቄ ፈታዎች አሉበት፣ ሃይማኖት የሌለው አለበት። ማንኛውም ሰው በዚህ ውስጥ ገብቶ በኢትዮጵያዊነቱ ግብረ ሰዶምን ሊጸየፍና ሊቃወም ይገባል። እዛ ህይወት ውስጥ የገቡት እንዲወጡ ነው። እኛ መግደል፣ ማሳደድ፣ ማዋረድ አይደለም አላማችን። አንዳንዱ በዛ ይረዳል። አይደለም፣ እንዲጠበቁ ማድረግ ነው። አስከፊ ህይወት ነው። ራሳችሁን ቻሉ፣ ሰው መሆን ትችላላችሁ ማለት ለማድረግ ነው። እየከፈላት ነው። አሁን ይኸውልህ ግብረ ሰዶም ከገባ ወደ 60 ዓመት ቀርቧል። ከዚህ በፊት 50 ዓመት ጋብቻቸውን ሌዝቢያን አከበሩ ብለን የዛሬ 7 ዓመት ነው የተናገርነው። ነገር ግን ምንም ትኩረት የሰጠው የለም። በ2003 እባብን በእንጭጩ ብዬ አቀረብኩኝ። ዮሴፍ የማነ ብርሃንን interview አድርጌው እጁን ሲመታው 666 ከእጁ ላይ የሚወጣው ግብረ ሰዶም እየተስፋፋ ነው፣ በምስራቅ አፍሪካ እያስፋፋ ነው ብሏል እና የሃይማኖት ተቋማትም መንግስትም ትኩረት ይስጥበት አለን። ትኩረት አልተሰጠበትም። ከዛ በ2005 ደግሞ ስለ ኢትዮጵያ ዝም አንልም ብዬ ከ7 ዓመት እስከ 32 ዓመት በዛ ህይወት ውስጥ ያሉትን ሰዎች አቅርቤ ፓርቲያቸው ውስጥ ገብተን ምን እየሰሩ እንዳለ ቀርጸን አመጣን። ወንዱ human hair ሲያደርግ፣ የጡት ማስያዣ አድርጎ እንዴት አድርጎ የሚሆኑትን ስራዎች ሁሉ አቀረብን። እውነት የሆነው ምክንያቱም በሌላ መጽሐፍት ላይ ስታይ እንዲህ አሉን እንዲህ አሉን ነው እንጂ እንዲህ ነን ብሎ የቀረበው የኔ ፊልም ላይ ብቻ ነው። እዚህ ህይወት ውስጥ ነበርኩኝ፣ ወንዶች እየተጠቁ ነው፣ ሴቶች እየጠፉ ነው፣ ባካችሁ ብለው በእኛ ትውልድ በእኛ ይዳን ይብቃ እያሉ ሲናገሩ ነበረ። አሁን እየባሰ እየባሰ ግብረ ሰዶም መጣ። ህጻናቱን ማጥቃቱ እየባሰ መጣ። በጣም ጥሩ ጥሩ ያልሆኑ danger homosexual sex የሚባለው ወደ ኢትዮጵያ ገባ። ይሄ ከባድና ጸያፍ የሆኑ ድርጊቶች፣ ያልተለመዱ ነገሮች ገባ። ይሄን ካየኸው የሀገራችንን ሁኔታ ደግሞ ተመልከት። ከ40 ዓመት ወዲህ ያለውንም ተመልከት።
እርስ በርስ መባላት፣ እርስ በርስ መገዳደል፣ እርስ በርስ ደም ማፍሰስ፣ ኑሮ ውድነት፣ ትውልዱ ስነ ምግባር የጎደለው ማድረግ፣ የዛሬ ስንት ዓመት በቀላሉ የምትገዛውን ነገር ዛሬ የማታገኝበት፣ ፍቅር የጠፋበት ምን ያልሆን ነው አለ። አሁን ደግሞ መጣና ኮሮናውም ገባ። ጊዜ ሰጥቶን ነበረ። በውጪ ሲታይ እኛ ጋር አልነበረም። ለንስሐ ራሳችንን አላዘጋጀንም። ከዛ ወደ ጸሎት ስንመጣ እግዚአብሔር መሐሪ ነውና ፊቱን መለስ አድርጎልን 5 3 እንደውም በ15 ምንም ነገር አልታየም ነበር። መያዝ ነው የምልህ። ዛሬ እኮ አሁን ኮሮና የተያዘውን ሳይሆን ስንት ሰው ሞተ ነው፣ ስንት ሰው ተያዘ ቀርቷል፣ ስንት ሰው ሞተ እያልን ያለ ነው። ለምንድን ነው አሁንም ወደ እግዚአብሔር አልተመለስንም? ህፃናቶች ደማቸው ይፋረዳል። ጮህ እንዲህ ሜዳ ላይ የውሻ ደም አይደለም የፈሰሰው። የውጭ ሰዎች ለእንስሳት መብት ሲከራከሩ እኛ ለህፃናት መከራከር ስላልቻለን ደማቸው በየሜዳ ላይ የፈሰሱት ህፃናት፣ በዳይፐር የሚሄዱ ህፃናት፣ ትምህርት ቤት ስለሚሸቱ መማር ጠልተው ቤታቸው የተቀመጡ ህፃናት እግዚአብሔር ይፋረዳል፣ ይጮሃል። ስለዚህ ለኢትዮጵያ የሚጠቅማት መመለሷ ብቻ ነው፣ ወደ እግዚአብሔር መመለስ ነው። ሞት፣ በሽታ የኃጢአት ውጤት ነው። መልካም ነገር የሆኑ ናቸው የእግዚአብሔር ውጤቶች። በረከት የእግዚአብሔር ውጤት ነው። ሰላም የእግዚአብሔር ውጤት ነው። ጤና የእግዚአብሔር ውጤት ነው። ከዚህ ተቃራኒ የሆኑ ነገሮች በሙሉ የስጋ ፍሬ ውጤቶች ናቸው። ገላትያ 5 ላይ የተጠቀሰው ኮሮና እኮ ከእግዚአብሔር የተሰጠን ገጸ በረከት አይደለም፣ የቅጣታችን ውጤት ነው። ምክንያቱም ዓለምን በንፍር ውሃ እንደ በፊቱ አያጠፋም፣ ኪዳን ገብቷል። ከፋብሪካ የሚውጣ ራሳችንን ራሳችንን ነው የምናጠፋው። የኛው ኃጢአት ራሳችንን ነው የምናጠፋው። አንተና ራስ ልክ የሐሰት አባት ዲያብሎስ ነው፣ ሐሰትንም ከራሱ አመንጭቶ ይናገራል እንደተባለ ሞታችንን የምናመጣው ራሳችን ነን። ፊልም ተሰርቶለታል አይደል? ይሄ ኮሮና እንዲህ ነው እንዲህ ነው ተብሎ ከዚህ በፊት ተሰርቶለታል። ስለዚህ ወደ እግዚአብሔር መመለስ ሲገባን በዛው ስለሄድን እንደውም ይሄ ቀላል እኮ ነው። ከዚህ የባሰስ ቢመጣ በአይን የሚመጣ በአይን መተያየት የሚመጣ በሽታ ቢሆንስ፣ አየሩ ቢበከልስ፣ በተነፈስክ ቁጥር ትሞታለህ ማለት ነው። በነፃ ያገኘነውን አየር ማለት ነው። ገንዘብ ሳንከፍልበት ያገኘነውን አየር እግዚአብሔርን አላመሰገንበትም። አይተህ ከሆነ መብራት ጠፍቶ ሲመጣ ሁ ብለን እንጮኻለን። ጨለማ ሄዶ ብርሃን ሲመጣ ግን አናመሰግንም። በነፃ ስላገኘን ነው። የእግዚአብሔር ስጦታ በነፃ ስለሆነብን ነው እንጂ ስጦታው የማያልቅ ነው። ለዚህ ነው ቅዱስ ጳውሎስ ስለማይነገር ስጦታው እግዚአብሔር ይመስገን ያለው። እኔ አንዳንድ እንደውም የሃይማኖት አባቶችና የሃይማኖት ሰዎች የኃጢአት ውጤታችን አይደለም ኮሮና የመጣው እግዚአብሔር እንዲያደርግም ሲሉ በጣም አፍራለሁ። ኮሮና የኃጢአታችን ድምር ውጤት ነው በዓለም ላይ የመጣው። ከጋብቻ በፊት የሚደረግ ግንኙነት ዝሙት ነው። ትፈራ ነበር። ቀጥሎ አሁን 3 4 ግንኙነት ታደርጋለህ። ቀጥሎ ወንድና ወንድ ሴትና ሴት ግንኙነት መጣ። አለፈና አሁን ደግሞ ምን ሆነ? የሰው ልጅ ከእንስሳት ጋር ጋብቻ ጀመረ። ከእንስሳት ጋር ግንኙነት ማድረግ ጀመረ። ኃጢአታችን እየበረታ እየበረታ ሌላውን ኃጢአት እያቀለል ነው እንደ ጽድቅ እየቆጠር ነው ይሄድ ነውና እንደውም በአንድ ወቅት አሜሪካን ሀገር ልጇ በሩን ዘግቶ ነበር። መግባት አትችልም ካልፈቀደልህ እና ደንግጣ መጨረሻ ላይ ልጇን ስታናገረው ጓደኛ የምን ጓደኛ ስትለው የሴት ዘላ አቀፈችው። ልጁ እኮ ገና የ10 ዓመት ህፃን ነው። ወንድ ብላ ፈርታ ስለነበረ አሁን እኮ በተለያዩ ዓለማት ያሉት ልጃቸው በሕፃንነቱ ከሴት ጋር ሲሆን የሚፈልጉ አሉ። ኃጢአቱ ራሱ ጽድቅ ሆነብን ማለት ነው። በቃ የባሰ አለ ስላልክ ይሄንን እንደ ተራ መለማመድ እየተደረገ መጣ ማለት ነው። ኮሮና የኃጢአታችን ውጤት ነው። የእግዚአብሔር ቅጣት ነው። የእግዚአብሔር መቅሰፍት ነው። አሁንም ቅጣቱ በዚሁ መልኩ እኛ የምንሄድ ከሆነ ቅጣቱን በዚህ መልኩ ይቀጥላል። ምክንያቱም ፈርዖንን አይተህ ከሆነ ግብፅ ላይ ሕዝቤን ልቀቅ ብሎ እግዚአብሔር ሲያዘው ስላለቀቀ 10 መቅሰፍት ተላከበት። 11ኛ ስጥመተ ኤርትራ ነው የሆነው። እኛም ኢትዮጵያውያን ከኛ ባህል ጋር፣ ከኛ ታሪክ ጋር፣ ከኛ ሃይማኖት ጋር፣ ከኛ ማንነት ጋር የማይሄደውን ግብረ ሰዶምን የማንቃወም ከሆነ ኮሮና ሲወጣ ሌላ ሊመጣ ይችላል። ኑሮ ውድነት ሊመጣ ይችላል። ረሃብ ሊመጣ ይችላል። በመጽሐፍ ቅዱስ ላይ ሰማርያ ላይ የሰው ስጋ አልተበላም እንዴ? ልጃቸውን ቀቅለው አልበሉም እንዴ? ረሃብ ልጅን ቀቅሎ እስከ ማብላት ይመጣል። እኛም ሀገር ሊመጣ ይችላል። አለበለዚያ ልክ በረሃብ ሲቀጣህ ምግብ ከውጭ እርዳታ ይመጣል። ምግቡ ግን ቺፕስ ውስጥ ሊኖረው ይችላል። 666 hormone disorder ሊያደርግ የሚችል ምግብ ሊሰጡ ይችላሉ። ያኔ በረሃብ ከመሞት ለምን አልበላም ብለህ የ666 ተከታይም ትሆናለህ። ቅጣቱ በአንድ ብቻ አይደለም። እነዛ 11 መቅሰፍት እኮ የእግዚአብሔር ፍጥረት ናቸው። ግብጾች ያሉት እግዚአብሔር አይደል የፈጠራቸው? ሌላ ማን ፈጠራቸው? ስላልተመለሱ ነው። የደነደነ ልብ ስለሆነ ቅጣቱ እየተቀያየረ ይመጣል። እኛም ሀገር አንበጣ ብሎ ነገር ሊያመጣ ይችላል። አየሩን ሊቀይረው ይችላል። የማታውቀውን አየር ሊያመጣብህ ይችላል። በአንድ ነገር ላይ ኮሮናውን ብቻ አይደለም፣ እኔ ከኮሮና በኋላ ያለውም ነው የሚያስፈራኝ። ስለተመረጡ ሰዎች ብሎ ኮሮናውን ሊምረን ይችላል። የተወሰነ ሰው ሞቶ ከኮሮና የሚተርፍ ብዙ ሰው አለ። ያ ብዙ ሰውም ነገ መኖር የሚችለው ንስሐ ገብቶ የበደለውን አምላኩን ይቅርታ ሲጠይቅ ነው። ኢትዮጵያ ንስሐ መግባት መቻል አለባት። ኢትዮጵያ ስንል ሙሉን ነው። የቤተ ሃይማኖቱንም መንግስትንም ሁላችንም እግዚአብሔርን አሳዝነነዋል። በዘረኝነት ስንት አድርገናል። ስንት ሰው ደም ፈሷል። በሃይማኖቷ ምክንያት አይደለችም እንዴ ያቺ አራስ የ15 ቀን አራስ በድንጋይ ተወግራ የሞተችው? ከፎቅ ላይ ተወርውሮ የሞተውስ? እንደ እባብ አናት አናቱን ተቀጥቅጦ የሞተውስ? ታፍነው የቀሩ የዩኒቨርሲቲ ተማሪዎችስ? ክራችሁን በጥሶ ተብሎ የተሰቃዩትስ? ባደጉበት ቦታ ላይ በኖሩበት ቦታ ላይ ሞት የታወጀባቸውስ? የጅጅጋ ላይ ካህናቱ ደምስ? የተቃጠለው ደም፣ የህፃናቶቹስ? የተደፈሩት ህፃናት፣ የ90 ዓመት አሮጊትና የ4 ዓመት ህፃን፣ የተቃጠለው አብያተ ክርስቲያናት፣ ይሄን ሁሉ ስታይ ከእግዚአብሔር በረከት እናገኛለን ብለህ ታስባለህ? መች ተመለስንና መች ንስሐ ጠየቅን? አጥፍቻለሁ፣ በድያለሁ። አሁን እንኳን እኮ አክቲቪስቶቻችን የሚያደርጉት ስለ ምርጫው ነው የሚያስቡት። በሞትና በህይወት መካከል እንኳን ሆነ ስለ መነሳት፣ ስለ መታረቅ፣ ወደ እግዚአብሔር ወደ መምጣት አይደለም የሚደረገው። ከላይ ከጠቅላይ ሚኒስትሩ ጀምሮ ቤተ ክህነቱም፣ ሙስሊሙም፣ ፕሮቴስታንቱም ሁላችንም ዝቅ ብለን ንስሐ ገብተን ወደ እግዚአብሔር ስንመለስ እግዚአብሔር መፍትሄውን ያመጣልናል። ከኮሮና መዳን ብቻ አይደለም፣ አሁን የኮሮና መድኃኒት መገኘቱ ብቻ አይደለም፣ ሌላም ቅጣት እንዳይመጣብን ግንቡ ንስሐ ነው። ቤተክርስቲያን ራሷን ማየት አለባት። ቆም ብላ ማየት አለባት። አደጋ ውስጥ ነው ያለችው። ዙሪያውን አደጋ ነው ያለው። ምክንያቱም ኦርቶዶክስ ተዋሕዶ ቤተክርስቲያንን ከመታ ኢትዮጵያ ትፈርሳለች። ኢትዮጵያ እንዳትፈርስ የምታደርገው ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ታሪክን ያቆየችው እሷ ናት። ባህልን ያቆየችው እሷ ናት። ጤና ጥበቃን ያቆየችው እሷ ናት። ኪነ ጥበብን፣ ኪነ ህንፃን ያበረከተችው እሷ ናት። በየትኛውም በኩል ብትሄድ ሙሉ ለሙሉ ያለው ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። እችን ቤተክርስቲያን መምታት ሰይጣን ይፈልጋል። ሰይጣን በተለያየ መንገድ ይመጣል። እዚህ ጋር ኦሮሚያ ቤተ ክህነት ብሎ ይመጣባል። እዚህ ጋር እህተ ማርያም ብሎ ይመጣባል። እዚህ ጋር ትግራይ ቤተ ክህነት ብሎ ይመጣባል። እዚህ ጋር ቀባቶችን ያስነሳል። ቤተክርስቲያን ሰላም እንድታገኝ አይፈልግም። እዚህ ጋር ደግሞ ትውልዱ እንዲጠፋ በተለያየ ነገር በግብረ ሰዶም እንዲጠፋ ይደረጋል። ስለዚህ ቆም ብላ ያለችበትን ነገር ማየት አለባት። ምን ላይ ነው የሚሄደው? 3000 ዓመት ታሪክ ስትል እኮ የኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ነው። ምን ላይ ነው ያለሁት? Economically ምን ላይ ነው ያለሁት? ስነ ምግባር ምን ላይ ነው ያለሁት? የሃይማኖቴ ሁኔታ ምን ላይ ነው? አስተምሮቴ ምን ይመስላል? የሚለውን መፈተሽ ያስፈልጋል። ቤተክርስቲያኒቷ የራሷ ኢንዱስትሪ ቢኖራት ከውጭ ትገዛ ነበር እንዴ? በቂ የቴሌቪዥን ጣቢያ አላት ወይ? ፊልም ቤት አላት ወይ? በግለሰብ ደረጃ ፊልም ቤቶች አሉ። በተቋም ደረጃ እንኳን መንፈሳዊ ፊልም ቤት አለን? ስለ ሕፃኑ ቂርቆስ ላስተምር ብትል በምን ፊልም ነው የምታሳየው? ግብጽ እኮ ሰርታ ሰርታ ፊልም ኢትዮጵያዊ ሙሴ ጸሊም ብላ ሰርታ የለ እንዴ? እኛ አንድ ፊልም ሰርተናል። Audio visual አለን። ካሴቶቻችን የት ነው የሚታተሙት? በአንድ ወቅት ማህሙድ የሚባል ነበር የሚያትመውና እንዲህ አድርገው እንዲህ አድርገው እያለ ሙስሊም ነው። የት ነው የምናሳትመው? ሆስፒታል አለን። አባቶቻችን የት ነው የሚታከሙት? 80% በላይ ገዳማቶቻችን የሚጎበኙት የኛ ሆነው የቱሪዝም መምሪያ ተቋቁሟል ወይ? መኪና አላት ወይ የምታስጎበኝበት? ግብፅን የምታስጎበኝበት፣ እስራኤልን የምታስጎበኝበት፣ አውሮፓን የምታስጎበኝበት፣ አልፎ ተርፎ ሀገር ውስጥ ያለውን የምታስጎበኝበት፣ አትሌቱን፣ ባለሀብቱን፣ የውጭ ሀገር ዜጋውን የምታስጎበኝበት የቱሪዝም ሴክተር አላት ወይ? ግለሰቦች እኮ አላቸው።
አስበዋል። እዚህ ጋር ተቋም ናት፣ ዓለም አቀፋዊ ተቋም የላትም። ግለሰቦች ግን ቱሪዝም ሴክተር ከፍተው እያስጎበኙ ነው ያሉት። ምንድን ነው ያለን? እኛ እኮ አሁን ያለን መባላት ነው፣ መጨካከን ነው። በአፍሪካ አንደኛ በዓለም አንደኛ እያለን ህንፃ ማወዳደር ነው። ትውልዱ እየጠፋ ነው። 10 ሚሊዮን አማኝ ለምንድን ነው ያጣነው? ለምንድን ነው ያልማረክነው? እንኳን መማረክ ያለውን ለምንድን ነው መጠበቅ ያቃተን? እውነት መረዳዳት አለ? አልባሳት አጥተው አብያተ ክርስቲያናት፣ መቀደሻ አጥተው የተቸገሩ ቤተ ክርስቲያናት፣ የአብነት ትምህርት ቤቶች እየፈረሱ አይደሉም ያሉት? ሊቃውንቱ ሎተሪ እያዞሩ አይደል ያሉት? ሙዳየ ምጽዋት እያዞሩ አይደል ያሉት? ሙስና የለም እኛ ቤት፣ ዘረኝነት የለም እኛ ቤት፣ ክፋት የለም እኛ ቤት። ይሄን ስታይ audio visual የሌላት፣ ኢንተርኔት በቂ እንኳን የሌላት፣ እውቀት አጥታ አይደለም፣ ገንዘብ አጥታ አይደለም፣ አስተዳደር ችግር አለብን፣ ፍርሃት አለብን። በዘረኝነት ተውጠናል፣ በፖለቲካው ተውጠናል። ራሷን ቆም ብላ ማየት አለባት። በዚህ ትላንትና በሄድከው ዝምታ መስመር ከሄድክ ቤተክርስቲያኒቷ አደጋ ውስጥ ነው ያለችው። አሁን ማሰምርበት ያለሽ መስሎሻል፣ ተበልተሻል፣ አልቀሻል። ዛሬ እኮ ማንም ተነስቶ ነው የሚሰድባት። መንግስት የሚፈራት ቤተክርስቲያን ግለሰቦች ተነስተው በሚዲያ ይሰድቧታል። ምንም አይደረጉማ። ቤተክርስቲያን ውስጥ ያለው ነገር ጥናት ያስፈልጋል። በባለሙያ ተጠንቶ ችግሩ መቼ ነው የመጣው፣ ችግሩ እንዴት መጣ፣ የችግሩ ስፋት ምን ያክል ነው፣ ከችግሩ እንዴት መውጣት ይቻላል፣ ችግሩ የትኛውን ክፍል ነው ያጠቃው፣ ለመውጣት ስትሞክር የሚገጥሙ ተግዳሮቶች ምንድን ናቸው፣ ተግዳሮቶቹን እንዴት እንለፍ ወደሚለው ተጠንቶ ካልተሄደ በስተቀር አሁን ባለው ሁኔታ ከሆነ ትውልዱን ቤተክርስቲያን በጣም እያጣች ነው ያለችው። ስለዚህ ቆም ብሎ ማየቱ ጥሩ። ማንም እየመጣ እኮ እየዘገነ ነው። ፓስተር ዮናታን ስንት ሰው ነው የወሰደብን? እንዴ የኦርቶዶክስ ተዋሕዶ ቤተክርስቲያን እያለች የሰላም ሚኒስቴር ተብሎ ይቋቋማል እንዴ? የሃይማኖት ያውም ቀደምት ብሔረ ሃይማኖታን እኮ አታለች፣ ዝም ብላለች። ግን ከ328 ጀምሮ እስከ ኃይለሥላሴ ጊዜ ብሔረ ሃይማኖት እኮ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ብሔረ ሃይማኖት በቀደምትና በሰው ቁጥር ብዛት ነው። ግን በኢትዮጵያ ብሔረ ሃይማኖት ብትባል ብሔረ ሃይማኖት የለም። አሁን እንዴት ነው እኛ ቀደምት ሙስሊሙን እግር አጥበን የተቀበልን፣ ፕሮቴስታንቱን እንዲገባ ያደረግን፣ ሌላውን እንዲገባ ያደረግን ቀደምት የሆነችው ሀገር ብሔረ ሃይማኖት እንዴት ነው የማይኖራት? ለምን ብሔረ ሃይማኖት ይመለስ አትልም? ርስቶቿ እየተነጠቁ አይደለም ወይ? ጥምቀተ ባህር ቦታዎቿ እየተወሰዱ አይደለም ወይ? አባቶች ክብር እያጡ አይደለም ወይ? ጠቅላይ ሚኒስትሩ እኮ 40 ጳጳሳትን ቤተ መንግስት ጠርቶ አይደል እንዲያናገረው? በማግስቱ ግን ፓስተር ዮናታን ጋር እኮ ሚሌኒየም አዳራሽ ሄዷል። ምን ማለት ነው ይሄ? ይሄ ነው እንዴ ክብር መስጠት? ይቅርታ አልጠይቅም፣ ካሳም አልከፍልም። ይሄ ነው እንዴ ክብር? ራሷ ልትፈራ የምትገባ ቤተክርስቲያን አለ እንዴ? በሰሞነ ሕማማት ዱላ የደረሰባት እቆርባለሁ ባሉ እናቶቻችን ዱላ አልቀመሱም? ምን አደረጉ? ንስሐ ገብቶ ስጋው ደሙን ልቀበል በማለታቸው መድኃኒት ቤት ዘግተን መድኃኒት ስንፈልግ አልነበር እንዴ? ለምንድን ነው የተናቅነው? ስጋው ደሙ እንድቀበል ይፈቀድልኝ ብላ ቤተክርስቲያን ደብዳቤ እስከ መጻፍ እንዴት ደረሰች? ይሄ እኮ ለእኛ ሞት ነው፣ ተደርጎ የማይታወቅ ነው። ትውልዱ አባቶች ላይ እምነት እንዳይኖረው እየተደረገ ነው ያለው። ለምን ስብሰባ ይቀመጣሉ፣ ስለ ደሞዝ ያወራሉ፣ ስለ ወጪ ያወራሉ፣ ይዘጋል። ሊወገዙ የሚገባው እነ በላይ መኮንን ሚዲያ ላይ ወጥተው ሲናገሩ ሚዲያውን በላይም እኮ በሕግ መጠየቅ ነበረባቸው። ጳጳሳት የሾሙት እነዚህ ቅባቶች መወገዝም መከሰስም ነበረባቸው። ግን አልተወገዙም፣ አልተከሰሱም። በራሷ መወሰን ስላልቻለች፣ መወሰን ያልቻለች ነፍስ መኖር አልጀመረችም ይባላልና ቤተክርስቲያን መወሰን መቻል አለባት። ይሄ አደራ ነው። ይሄ እነሱ የያዙት ቆብ የነ እንጦንስ የነ መቃርስ ነው፣ የነ ተክለ ሃይማኖት ነው። ቆቡን እስካደረጉ ድረስ ሊዋጉና ሊያጸዱ ይገባል። ቤት ሳይጸዳ ግቢ አይጸዳም። ስለዚህ መጀመሪያ ሲኖዶስ ራሱን ውስጡን በደንብ ፈትሾ ከዛ መምሪያዎች፣ ከዛ ሀገረ ስብከት፣ ከዛ አጥቢያ እያለ ስራ መሰራት መቻል አለበት እንጂ እንደዚህ የምናደርጋቸው ነገሮች ለቤተክርስቲያን በጣም ከባድ ነው፣ ዋጋም ያስከፍለናል። በሰማይም ያስጠይቀናል፣ በምድርም ዋጋ ያስከፍለናል። አንደኛ ሁላችንም ንስሐ እንግባ፣ ከልባችን ሆነን ንስሐ እንግባ። በድያለሁ በእኔ ኃጢአት ምክንያት ነው ብለን ንስሐ እንግባ። ያኔ እግዚአብሔር ይታረቀናል። ስለ ኢትዮጵያ ዝም አንበል፣ ከማህበሩ ጎን እንሁን።
የኔ በደል ነው እንበል። አንድ ምሳሌ ነግሬ ልጠቅልለው። ንስሐ መግባት አለብን። ሁላችንም ወደ እግዚአብሔር ስንመለስ እግዚአብሔር ይታረቀናል። ሆሴዕ 6:1 ላይ ምን ይላል? ኑ ወደ እግዚአብሔር እንመለስ፣ እሱ ሰብሮናልና እሱ ይጠግነናል፣ እሱ መትቶናልና እሱ ይፈውሰናል ይላል ትንቢተ ሆሴዕ። ስለዚህ ወደ እግዚአብሔር መመለሱ ብቻ ነው የሚጠቅመን። በደለኛ ነኝ ብሎ ማመን ነው የሚጠቅመን። እንደውም አንድ ነገር ልበልና ልጠቅልለው። ሰውየው እንጨት በሚፈልጥበት ሰዓት ሁልጊዜ ወይ አዳም እያለ ይፈልጣል። ወይ አዳም ሲል ባለሀብት መጣና ምን ሆነ ነው ወይ አዳም የምትለው ቢለው፣ አዳም ባይበድል ኖሮ እኔ እንደዚህ መከራዬን አይ ነበር፣ ጥረህ ግረህ ብላ ያሰኘኝ እኮ አዳም ነው ይላል። ሰውየው ወሰደውና በቤቱ ላይ ሾመው፣ ሁሉንም ሀብት ሰጠው። እነዚህን ሁለት ሳጥን ጠብቅ አለው። ሁሉ ነገር ያንተ ነው አለው። ወደ ሩቅ ቦታ ሄደ። ከብዙ ቆይታ በኋላ ሊመጣ ሲል ሰውየው ያኛው እነዚህ ሳጥኖች ያንተ ነው ብሎኛል ብሎ ሲከፍተው እርግብ ነበረች፣ በረረች። ደነገጠና አንደኛውን አልከፈተውም። ሰውየው መጣ። ቤቱን ጠበቅክ? አዎ። እንዴት ነው? ሰላም ነው። ሳጥኖች ውስጥ? አንደኛዋን ሳጥን ስከፍት እርግብ ነበረች፣ በረረች አለው። በል ሁለተኛውን ሳጥን ክፈት አለው። ሲከፍተው የተቦጫጨቀ ልብሱና መጥረቢያው ነው። በል ይዘህ ውጣ አልታመንክም አለው። አሁን ሰውየው እንጨት ሲቆርጥ ምን ማለት ጀመረ? ወይኔ ማለት ጀመረ። ወይኔ እንበል፣ በእኔ በደል ነው ይሄ የመጣው፣ ኮሮና የመጣው በእኔ ኃጢአት ነው፣ መርገምቱ የመጣው በእኔ ኃጢአት ነው ብለን ወደ ራሳችን ስንመለስ ያኔ እግዚአብሔር ይታረቀናል። በሰዎች ላይ ጣታችንን በተጠቋቆምን ቁጥር በረከት አናገኝም። የኔ ኃጢአት የሁላችንም የድምር ውጤት ነው፣ የኃጢአቱ ውጤት ነው ማለት ይጠበቅብናልና አሁንም ለኮሮና መድኃኒቱ ከአሜሪካ አንጠብቅ፣ ከቻይና አንጠብቅ፣ ከባለ መድኃኒቶች አንጠብቅ። መድኃኒቱ ያለው እኛ ጋር ነው። መድኃኒቱም ንስሐ ነው። ንስሐ ከገባ እግዚአብሔር ጥበቡን ይገልጽልናል። አለበለዚያ መድኃኒት ያልነው መልሶ በሽታ እንዳይሆንብን እፈራለሁ። ይሄ ነውና እግዚአብሔር ያክብርልን። እንግዲህ ስለ ኢትዮጵያ ዝም አንልም ብለን ተነስተናል። እግዚአብሔር እንዲያበረታን፣ እድሜ እንዲጨምርልን፣ እንደ በደላችን እንዳይቆጥርብን ሁላችሁም በጸሎታችሁ አስቡ። ክብር ይስጥልኝ።